ሰላም ሰላም፣ እንደምን አላችሁ ውድ የቻናላችን ቤተሰቦች? በዛሬው ቪዲዮአችን ላይ ስለ ጦስኝ አስገራሚ የጤና ጥቅም ለእናንተ የምናቀርብ ይሆናል። ሳይንስ ያረጋገጣቸውና ትክክል ሰዎች ተጠቅመው የመሰከሩላቸውን የጦስኝ አስገራሚ የጤና ጥቅሞች ለእናንተ እናቀርባለን። እስከ መጨረሻው ከቆያችሁ ደግሞ ጦስኝ ሊያመጣቸው የሚችላቸውን ችግሮች ለእናንተ የምናቀርብ ይሆናል። ቪዲዮውን ስትጀምሩት ሁላችሁም በቅንነት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በመጀመሪያ ጦስኝ ለብዙ በሽታ መድኃኒቶች መፍትሄ የሆነው በውስጡ ምን አይነት ነገሮችን ይዟል? ወይም ጦስኝ በምን አይነት ማዕድን፣ በምን አይነት ቫይታሚን፣ በምን አይነት ንጥረ ነገሮች የበለጸገ ነው? ጦስኝ ቅባት፣ ፕሮቲን፣ ካርቦሃይድሬት፣ ቫይታሚን፣ ቫይታሚን ኤ፣ ቫይታሚን ዲ፣ ቫይታሚን B6 እና ቫይታሚን ሲ እንዲሁም ማግኒዚየም፣ ብረት፣ ፋይበር፣ ካልሲየምን በውስጡ ይዟል። እነዚህን ነገሮች ታዲያ በውስጡ ከያዘ ምን አይነት የጤና ጥቅም ሊኖረው እንደሚችል መገመት አትችሉም ወይም መገመት አይቻልም። ምክንያቱም እጅግ በጣም ብዙ የጤና ጥቅሞችን ስለሚሰጠን። ጦስኝ በብዛት የሚታወቀው ወይም ብዙ ሰዎች የሚጠቀሙት ከፍተኛ የደም ግፊትን በእጅጉ ይቀንሳል። የተለያዩ ጥናቶች እንደሚያሳዩት ጦስኝ ስብ በማቅለጥ፣ የተዘጉ ደም ስሮችን በማስፋት፣ ደም ያለምንም መጨናነቅ በቱቦዎች ውስጥ በቀላሉ እንዲዘዋወር በማድረግ ከፍተኛ ግፊትን መቀነሱ ተረጋግጧል። ስለዚህ ከጦስኝ ጥቅሞች ውስጥ በግንባር ቀደምነት የሚነሳው ከፍተኛ የደም ግፊትን በመቀነስ ነው። ስለዚህ አንድ የጦስኝ ሻይ ስትጠጡ ደም ግፊታችሁ ይስተካከላል፣ ይቀንሳል። ደም ግፊት መቀነሱ ደግሞ በሳይንስ ጭምር የተረጋገጠ ነው። ስለዚህ ዘመናዊ የደም ግፊት መቀነሻ መድኃኒቶች በአብዛኛው የሚሰሩት ከጦስኝ በሚገኝ ንጥረ ነገር ነው። ከኪኒን የምትገዙት የምትወስዱት የደም ግፊት መድኃኒት ከጦስኝ ጋር አብሮ የሚሰራ ንጥረ ነገር አለው። ስለዚህ የጦስኝን ሻይ አዘውትራችሁ ብትጠጡ ለደም ግፊት እጅግ በጣም ጠቃሚ ነው። ሌላኛው ጦስኝ ከሚጠቅማቸው ነገሮች አንዱ ሳልን ያስቆማል። ትክትክ የሚል ደረቅ ሳል እጅግ በጣም ካስቸገራችሁ፣ አጣዳፊ ሳል፣ ፋታ የሌለው ሳል ካስቸገራችሁ የጦስኝ ሻይ እጅግ በጣም ጠቃሚ ነው። ጦስኝ ቀቅለው ውሃውን መጠጣት ሳልን ጨምሮ አጣዳፊ የጉሮሮ ህመም፣ የመተንፈሻ አካላት ስርዓትን በአጠቃላይ ጉሮሮና መተንፈሻ ላይ የሚከሰተውን እብጠት፣ መቆጣት ሙሉ በሙሉ ያስወግዳል። ስለዚህ ሳል፣ ጉሮሮ ህመም ካጋጠመን የጦስኝ ውሃን አፍልተን መጠጣት በሻይ መልኩ መጠቀም እጅግ በጣም ጠቃሚ ነው። ጠቃሚ የቫይታሚኖች ደግሞ ቫይታሚን ሲ፣ ቫይታሚን ዲ እና ቫይታሚን ኤ የመሳሰሉትን በመያዝ ቅጠሉን ቀቅለን እንደ ሻይ ብንጠጣ በቀላሉ ጉንፋንን ጨምሮ ሌላ የመተንፈሻ አካላቶችን የማዳን የመከላከል ከፍተኛ አቅም አለው። እነዚህ ቫይታሚኖች ጉሮሯችን ከተቆጡ፣ ጉንፋን ከያዘን፣ ሳል ከያዘን ለማዳን በሽታ የመከላከል አቅማችንን ለመጨመር በከፍተኛ ሁኔታ ይረዱናል። ሌላኛው የጦስኝ ትልቁ ጥቅም ጸረ ሻጋታ ነው። በቀላሉ ሊሻግት የሚችሉትን እንጀራን ጨምሮ ማንኛውም ነገሮች ጦስኝ ቅጠል ብናደርግባቸው ከመሻገት ይድናሉ። በይበልጥ ደግሞ እንጀራ ብዙ ጊዜ እየሻገተባችሁ ከተቸገራችሁ ወይም ሳይሻግት ረጅም ጊዜ እንዲቀመጥ ካረጋችሁ ወይም ሳይሻግት እንዲቀመጥላችሁ የምትፈልጉ ከሆነ የጦስኝ ቅጠልን ብታረጉበት ረጅም ጊዜ ያ ነገር ሳይሻግት እንዲቆይ በከፍተኛ ሁኔታ ይጠቅመዋል። ምክንያቱም ጦስኝ ሻጋታን ስለሚዋጋ ወይም ጸረ ሻጋታ ስለሆነ ነው። ሌላኛው የጦስኝ ጥቅም ጦስኝ ጸረ ነፍሳት ነው። በቤት ውስጥ ከቤት ውጪ ነፍሳት፣ ተባይ ካስቸገራችሁ የጦስኝ ቅጠል ቀቅላችሁ የሚያስቸግሩት ቦታ ላይ በሙሉ መርጨት በፍጥነት ለውጡን ታዩታላችሁ ማለት ነው። ትኋን፣ ተባይ፣ በአጠቃላይ ነፍሳት ነገር በቤታችሁ ካስቸገራችሁ፣ ምግብ የምትሰሩበት kitchen ውስጥ ካስቸገራችሁ ጦስኝን ቀቅላችሁ የጦስኝን ውሃ ብትረጩት በአጭር ጊዜ ነፍሳትንም አስቸገራችሁን አካላትን ለማጥፋት እጅግ በጣም ጠቃሚ ነው። ሌላኛው መልካም መዓዛን በተጨማሪ ጸረ ፈንገስ ነው። ለምሳሌ አፋችሁ መጥፎ የአፍ ጠረን ካለው ወይም አፋችሁ ጥሩ የአፍ መዓዛ እንዲኖረው የጦስኝ ሻይ ተግመጥምጣችሁ መጥፋት ትችላላችሁ። ጦስኙን መዋጥ ካልፈለጋችሁ። አፋችሁ ውስጥ መጥፎ የአፍ ጠረን እንዲከሰት ከሚያደርጉት ነገሮች አንዱ በአፋችን በጥርሳችን የሚቀመጡ ትርራፊ ምግቦች ወደ ባክቴሪያ ተቀይረው ለመጥፎ የአፍ ጠረን ይዳርጉናል። እነዚህን ነገሮች ደግሞ ማጥፋትና መከላከል የምንችለው በጦስኝ ነው። ጦስኝን ተግመጥምጣችሁ የጦስኝን ውሃ ብትተፉ ጥሩ የአፍ ጠረን ይኖራቸዋል፣ ጥርሳችሁም ጤና ይጠበቃል። ሌላኛው የጦስኝ ትልቁ ጥቅም በጥርስ ሳሙና፣ በገላ ውስጥ፣ በሽቶ ሳይቀር በመቀመም በዘመናዊ መልክ ውስጥ ጦስኝ ይገባል ማለት ነው። ስለዚህ እናንተ ደግሞ የተፈጥሮን መጠቀም ትችላላችሁ። ውድ ሽቶ ብትገዙ፣ ውድ ሳሙና ብትገዙ፣ ውድ የጥርስ ብሩሽ ብትገዙ ጦስኝ ያልገባበት ወይም በዘመናዊ መልኩ የጦስኝ ንጥረ ነገር ያልተቀላቀለበት ነገር አታገኙም። ስሜታችሁን ከፍ ለማድረግ ይረዳል። ጦስኝ በውስጡ በያዛቸው አስገራሚ ንጥረ ነገሮች ምክንያት የአእምሯችንን ሕዋስ በማነቃቃት ጥሩ ስሜት እንዲሰማን ያደርጋል። ስለዚህ ጦስኝን በምትጠቀሙበት ሰዓት ላይ ከድብርታችሁ፣ ከጭንቅታችሁና የተሻለ የስሜት መነቃቃት እንዲኖራችሁ ጦስኝ ከፍተኛ ጥቅም ይሰጣል። ስለዚህ ለተጨናነቃችሁ፣ ለደበራችሁ፣ ያለ ምክንያት ለሚከፋችሁ፣ የሙድ መቀየር ካጋጠማችሁ የጦስኝ ሻይ ፉት በሉ። ለቡግር ማጥፊያነት ያገለግላል። ብዙ ሰው እጅግ በጣም በቡግር ተቸግሯል ወይም ቡግሩ ሊጠፋለት አልችልም። ስለዚህ ጦስኝን መጠቀም እጅግ በጣም ጠቃሚ ነው። እንዴት ጦስኝ ለቡግር ይጠቅመናል ካላችሁ ጸረ ባክቴሪያ ንጥረ ነገር አለው። ጦስኝ ጸረ ባክቴሪያ ንጥረ ነገር ስላለው ጦስኝ ለቡግር እጅግ በጣም መፍትሄ ነው። እርጥቡን ጦስኝ ወቀጥ አድርጋችሁ በቡግር ላይ ለተወሰነ ሰዓታት ማስቀመጥ፣ ከዛስ መታጠብ። አሁንም በየጊዜው እርጥቡን ጦስኝ እየወቀጣችሁ ቡግር ያለበት ቦታ ላይ ማስቀመጥ፣ ከዛ መታጠብ ቡግራችሁ ለአንዴና ለመጨረሻ ጊዜ እንዲጠፋ ያደርገዋል። እነዚህ ሁላ የጦስኝ ጥቅሞች ናቸው። ግን አዘውትረንና በብዛት ጦስኝ መጠቀም ደግሞ ብዙ የጤና ችግሮችን ያመጣል። ስለዚህ ስንጠቀም እንደየችግሩ አይነት ሰዎችን አማክረን ምን ያህል መጠን መውሰድ እንዳለብን አውቀን ነው። ብዙ ጦስኝ መጠቀምም ጉዳት አለው። ሁሉንም ነገር ስንጠቀም በእውቀት ካልሆነ አስቸጋሪ ነው። የበዛም ጦስኝ ይጎዳል፣ ጥቅምም ይሰጣል ማለት ነው። ስለዚህ የጦስኝ መብዛት ደግሞ ችግር ሊያመጣ ስለሚችል፣ ችግር ስለሚያመጣ ሁሉንም ነገር ስትጠቀሙ መጠኑንና ችግሮቹን ብታውቁ እጅግ በጣም ጠቃሚ ነው። የዛሬው ቪዲዮ እንደወደዳችሁት አንጠራጠርም። ቪዲዮዎቻችንን like አድርጉ፣ ቻናላችንን subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።